ዜማ ወጥበብ፣ ዜማ ወጥበብ።
ሖረ ኢየሱስ፣
ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ እምገሊላ፣ እምገሊላ፣ እምገሊላ ኀበ ዮሐንስ፣ እምገሊላ፣ እምገሊላ፣ እምገሊላ ኀበ ዮሐንስ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካዮቻችን፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። ይህ በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል የተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ ልዩ የሕይወት ጥበብ መርሃ ግብራችን እነሆ ተጀምሯል። በያላችሁበት እንኳን ለበዓለ ጥምቀት በሰላም አደረሳችሁ ለማለት እንወዳለን። ቴዲ፣ እንኳን አደረሰክ።
እንኳን አደረሰን ኑሐሚን። ያው ዛሬ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተ ክርስቲያን ተገኝተናል። የከተራ በዓልን ለማክበር ነው። ያው ዛሬ የከተራ በዓልን የምናከብርበት ዋና ምክንያት ደግሞ ትልቁ የቤተክርስቲያን ትምህርት ትህትናን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰበከበት ዕለት ነውና በከተራ በዓል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በቅዱስ ዮሐንስ እጅ ለመጠመቅ የሄደበት፣ ትህትናን ያሳየበትን በዓል አባቶቻችን ልክ ያንን ምሳሌ በማድረግ ከቤተ መቅደሱ ወደ ባህረ ጥምቀቱ ታቦታቱን ይዘው የሚሄዱበት ዕለት ነው።
እውነት ነው።
በዚህ ጊዜ ደግሞ በዝማሬ እግዚአብሔር ይመለካል፣ እግዚአብሔር ይመሰገናል። በዚህ ደግሞ ዕለቱ ደግሞ ከተራ ነው። ከተራ ማለት መክበብ፣ መገደብ ማለት ነው። በዕለቱ ለጥምቀት የሚሆነው ውሃ የሚገደብበት፣ የሚከተርበት ዕለት ነው። ያንን እንግዲህ ምዕመናን ማህበረ ክርስቲያን በደስታ በዝማሬ የሚያከብሩ ይሆናል። ያንን ዛሬ እንጎበኛለን። እንግዲህ
መልካም፣ እንግዲህ ለተመልካዮቻችን ከዚህ ከ5 ኪሎ ከሚገኘው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተነስተን እስከ ጃን ሜዳ ድረስ ያለውን የከተራ በዓል አከባበር ከእንግዶችን እየጋበዝን የተለያዩ ቅኝት እናደርጋለን። ድባቡን አጠቃላይ እናስቃኛችኋለን ማለት ነው። እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብራቸው በዓላት፣ ሃይማኖታዊ በዓላት አንዱ የጥምቀት በዓል ነው። ታቦታት ከመንበረ ክብራቸው ተነስተው ወደ ባህረ ጥምቀት የሚያቀኑበት፣ ምእመናን እየባረኩ በተለያየ በዝማሬ፣ በምስጋና፣ በተለያዩ መርሃ ግብሮች ወደዛ የምናቀናበት ዕለት ነው። እጅግ በደስታና በጉጉት የምንጠብቀው ዕለት ነው ማለት ነው ይህ በዓል።
ስለዚህ ውድ ተመልካቾቻችን ከከተራ ከዛሬ ዕለት ጀምሮ የነገንም የጥምቀቱን ጨምሮ አብረን የምናስጎበኛችሁ፣ አብረን የምናስቃኛችሁ ይሆናል። ሁላችሁም ከኛ ጋር ሁኑ። መልካም በዓል።
እንግዲህ ውድ ተመልካዮቻችን፣ የማህበረ ቅዱሳን ቴሌቪዥን ምርጫችሁ አድርጋችሁ ስለምትከታተሉ ከልብ እናመሰግናለን። ዘወትር ሐሙስ ከ3 ሰዓት ተኩል ጀምሮ ወደ እናንተ የሚደርሰው ሳምንታዊ ልዩ የሕይወት ጥበብ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ መልካም ምኞታችን ነው። በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። በድጋሚ መልካም በዓል።
ከተራ፣ ከተረ ከግዕዝ ግስ ወስዳ፣ ከተረ ማለት የመክበብ፣ ውሃን የመገደብ፣ እንዲያቁር ማድረግ ጋር ተያይዞ የሚተረጎም ትርጉም ነው። ምስጢሩ ግን ጥምቀት እንዲመች physically ሲታይ ሰዎች ምዕመናን እንዲጠመቁበት የሚያስፈልገውን ውሃ መያዝ አለበት ነው። ምንድነው? መከተር አለበት ነው። ካልታቆረ ሰዎችን ማስጠመቅ ስለማንችል ነው። ሀሳቡ ግን ባለንበት አካባቢ ዮርዳኖስን መመስረት ነው። ዮርዳኖስ፣ ባህረ ዮርዳኖስን፣ ክርስቶስ የተጠመቀባት ማየ ዮርዳኖስን ማዘጋጀት ማለት ነው። ማዘጋጀት ማለት ያቺ ዮርዳኖስ ደግሞ ሁላችን እንደምናውቀው የልጆችን ክርስቲያኖች የሚወለዱባት ማህፀን ለማድረግ ስለሆነች ያቺ ዮርዳኖስ ያችን እያዘጋጀን ነው ማለት ነው። በአጭሩ በአምሳል ወደ ምስጢር እየሄደ የሚተረጎም ትርጉም ነው ማለት ነው። ነድ ለማየ ባሕር ከበዎ፣ ነድ ለማየ ባሕር ከበዎ፣ ማየ ኀበ የሐውር ጸበዎ፣ ማየ ኀበ የሐውር ጸበዎ። ይሄ ማለት ቅዱስ ያሬድ በመንፈስ ቅዱስ ስለሆነ የሚገለጥለት ነድ ለማየ ባሕር ከበቦ አለ። ያን ክርስቶስ ነው። ክርስቶስ እሳት ነው። ስለዚህ እሳትን ከበበው ነው። ነድ ለማየ ባሕር ከበቦ፣ ያቺ ውሃ እሳት በአምሳለ ምንድን ነው ይሄ መንፈሳዊ ስትሆን የሚታይ ነገር ነው። የቅዱስ ያሬድ እይታ እሱ ነው። ክርስቶስ እዛ ውስጥ ካለ፣ ክርስቶስ እሳት ከሆነ ዙሪያው ከቦት ያለው እሳት ነው። ስለዚህ ያቺ ባህር በእሳት ተከበበች፣ ወዴት እንደምትሄድም ጠበባት አለ። ወዴት እንደ ጨንቋት፣ ምክንያቱም ነበልባሉ እሳት ነው እዛ ውስጥ መሀል ተቀምጦ ያለ። ስለዚህ ባህር ደግሞ ጨንቋት ልትሸሽ ጨንቋታል። እንደዛ እያሰበች ነው። ማይ ኀበ የሐውር ጸበቦ ማለት ወዴት እንደሚሄድ ጨነቀው እያለ ቅዱስ ያሬድ በምስጢር ተረጉሙልናል ማለት ነው። ወደ በከተራ ጊዜ የምንዘምረው መዝሙር መሆኑን ነው። ይሄ ጥምቀት የሕዝብና የአሕዛብ ክብረ በዓል ስለሆነ ሁላችሁም እንኳን አደረሳችሁ፣ እንኳን ለዚህ ክብረ በዓል አደረሰን አደረሳችሁ። መልካም በዓል ይሁንላችሁ። ሀገራችንም ሰላም ያድርግልን፣ ሰላሙን ይመልስልን ለማለት እወዳለሁ።
ስሜ ኤርሚያስ እባላለሁ። ከታዕካ ነገሥት ለበዓታ ለማርያም ገዳምና ከመንበረ መንግስት ቅዱስ ገብርኤል ገዳም ወጣቶች ነን። እንዲሁም የምታዩት ከስዕል ቤት ኪዳነ ምሕረት ወይ ከሳር ቤቷ ኪዳነ ምሕረት ነው የመጣ ነው። የምታየው የአካባቢው ወጣት የሰራት ሳር ቤት ኪዳነ ምሕረት ትባላለች። ከባኮስ ማህበር ነው የመጣ ነው። ሳሯ ያው የቀደምት የጥንቷን ቤተክርስቲያንን ለማሰብ በማለት ነው የሰራ ነው። እቺ ቤተክርስቲያን እንደምታዩት በ1978 የተሰራች ነች። በአጼ ሚኒሊክ ዘመነ መንግስት ማለት ነው። የአጼ ሚኒሊክ መታሰቢያ ነች።
ዝግጅታችሁ ምን ይመስል ነበር? እስካሁን ድረስ የነበረው ቆይታችሁ ምን ይመስል ነበር?
ዝግጅታችን ቀደም ብሎ ከ2 ወር በፊት ነው ዝግጅት የጀመርነው። ያው በሰላም ተጠናቋል። እንደምታየው በአማረ ሁኔታ ጥምቀትን ለማክበር ተዘጋጅተናል ማለት ነው።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ እንደናንተ ወጣቶች በህብረት ተሰባስበው የበለጠ ቤተክርስቲያን እንዲያመሰግኑ፣ እንዲያከብሩ፣ ባልባሌ ቦታ እንዳይውሉ የምታስተላልፈው መልእክት ካለ?
መልካም፣ እኔ የማስተላልፈው መልእክት ያው በአካባቢያችን ያሉት ወጣቶች መልካም ናቸው። ብዙዎቹም ወደ ቤተክርስቲያን እየተመለሱ ያሉበት ሰዓት ነው። ግን ያው እንደሚታወቀው በኮሪደር ልማት ሁሉም ግማሹ ወደ አራብሳ፣ ግማሹ ወደ ገላንጉራ እንዳለ የምታየው ወጣት በፊት ተሰብስቦ ነበር የሚያከብረው። አሁን ላይ ግን ያው ሁሉም እንዳለ ወጣቶች መጥተዋል፣ ከሞላ ጎደል ማለት ነው። እንደምታየው እንደመሄዳቸው አልቀሩም። ሁሉም መጥተው የድሮ የቀደሙ ስራቸውን እየሰሩ ነው ያሉት። ያው ዝግጅት ስናደርግ እኛ ከ17 ዓመት 20 ዓመት ይሞላናል እንደዚህ አይነት የታቦት የማክበር ስራ ከጀመርን ማለት ነው። ግን ያው በዚች ዓመት ትንሽ ይቀዘቅዛል ብለን አስበን ነበረ። ከሚገባው በላይ ያው ወጣቱ መጥቶ እያከበርን ያለ ነው። እንኳን አደረሳችሁ ምለው ለመላ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን አደረሳችሁ። ለአካባቢ ወጣቶች እንዲህ ለፍተው ለሚሰሩ ወጣቶች ክብር ምስጋና ይገባቸዋል ብዬ ነው የማስበው። የአካባቢ ወጣት እንደምታየው እየለፋ ነው። ዛሬ 3 ቀን ነው እንቅልፍ ከተኛ የእውነት የምነግርሽ። ስለዚህ የአካባቢ ወጣቱን በጣም አመሰግናለሁ። በአዲስ አበባ የአካባቢ ወጣት ህብረትን አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን። በያላችሁት መልካም በዓል ይሁንላችሁ።
ለሁላችንም መልካም በዓል።
በቅድሚያ ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንኳን ደረሶት።
እንኳን አብሮ አደረሰን። እኔም አመሰግናለሁኝ።
ስሞትንና ከየት እንደመጡ ያስታውቁኝ።
እኔ ስሜ መምህርት ፋና ወንድማገኝ እባላለሁ። የመጣሁት ከኮዬ ፈጬ ክፍለ ከተማ ነው የመጣሁትና በዓሉን ለማክበር ነው የመጣሁት። አጠቃላይ
ጥምቀትን በዓል በዚህ በጃን ሜዳ ሲያከብሩ የመጀመሪያዎት ነው እንዴ? ከዛ ድረስ መጡ ብዬ ነው።
አይ፣ መጀመሪያ አይደለም፣ ግን አንድ 3 አመት ቆይቻለሁኝ። አሁንም ደግሞ በድጋሚ ላክብር ብዬ ነው የመጣሁት፣ ለስለት ማለት ነው።
ስለት አለቦት?
አዎ፣ ስለት አለብኝ። መድኃኔዓለምን ይዤ ነው የምወጣው፣ ቀጨኔ መድኃኔዓለም።
እና ስለቱ ተሰምሯል?
አዎ፣ ሰምሯል።
እሰይ እሰይ፣ ደስ ይላል።
በድጋሚ እንኳን አደረሶት ለማለት እወዳለሁ። እንግዲህ ዛሬ የቅድስት ቤተክርስቲያን በምታከብረው የአደባባይ በዓላት አንዱ የጥምቀት በዓል ነውና የ2017 የጥምቀትን በዓል ስናከብር እንግዲህ ዛሬ የከተራ በዓል ላይ ነው የምንገኘው። ለምን ከተራ ተባለ ወይ ደግሞ ለምንድን ነው እዚህ ጃን ሜዳ የመጣ ነው?
ጃን ሜዳ የመጣ ነው እንግዲህ እዚህ ጃን ሜዳ ያው ከተራ በዓል ነው። 44ቱም ታቦታቶች እዚህ ይመጣሉ፣ ይሰበሰባሉ። ታቦትና ታቦትን ማገናኘት ማለት ሰውና ሰውን ማገናኘት ማለት ነው እና እኛም ደስታችንን ገልጸን ታቦታቶቹን መጥተው እኛን ባርከው ቀድሰውን የዓመት ሰው ብለውን ይሄዳሉ። ለዛ ነው የመጣ ነው። ከተራ እንግዲህ ጥምቀተ ባህሩ እዚህ ነው። ሌሊት እዚህ እናድራለን። ተጠምቀን ነው ታቦታችንን ይዘን የምንሄደው እና ደስ በደስታ እንግዲህ እግዚአብሔር አምላክ ለዚህ ቀን ያበቃን መድኃኔዓለም አሁንም በሰላም አድረን በሰላም ደግሞ ታቦታችንን ይዘን እንድንሄድ ቅዱስ ፍቃዱ ይሁንልን።
አሚን አሚን። እጅግ አድርጌ አመሰግናለሁ። እንግዲህ አጠቃላይ የ2017 ዓመተ ምህረት የጥምቀት በዓል ወይ ደግሞ የከተራ በዓል ድባቡ ምን ይመስላል? ምን ተሰማዎት? እስኪ ስሜቱን ያጋሩኝ።
ደስ ይላል። ግን ያው ሰው ያው ተበታትኗል፣ ብዙም አይደለም ድባቡ። ህዝቡ ያው ትንሽ የቀነሰ ቢሆንም ይሁን ተመስገን ያለው ያው ባለው በተለያየ ቦታ ነው ያለው ህዝቡ ተለያየ ቦታ ይሄን በዓል ስለሚያገኘው ደስ ይላል። ደግሞ የተቻለው ደግሞ እዚህ ይመጣል፣ ያልተቻለው ደግሞ ባለበት ቦታ ያከብራል። ሁሉም ቦታ እሱ ነው ያለው። እግዚአብሔር ይመስገን። እንግዲህ ምንም ማድረግ አይቻልም።
መልካም፣ እንግዲህ ይህን በዓል ይህን ታላቅ በዓል ስናከብር በተለያዩ ሃይማኖታዊ ስርዓት ነው። በተለይም ደግሞ የዝማሬው አገልግሎት ሰፊውን ድርሻ ይይዛልና እንደው ምን ተሰማዎት? ምን ታዘቡ? ዝማሬዎትን እየዘመሩ ነው ወይ እያገለገሉ?
እንዴ እያገለገልኩ እየዘመርኩ እንግዲህ እኔ ዝማሬ ከዝማሬው በላይ እኔ ጸሎት ነው እንግዲህ እኔን የሚጠበቅብኝ። እናንተ ልጆች ደግሞ ወደ ዝማሬው እሺ፣ እኔ ወደ ጸሎት ነውና እግዚአብሔር ይመስገን እየዘመርን መጥተናል። አሁን ደግሞ ታቦታችን እየጠበቅን ነው። ይባርከናል፣ ይቀድሰናል። ከዛ በኋላ ደግሞ ማደራችን እናዘጋጃለን። ያው አዳራችንን ስንዘምር እናድራለን።
እዚህ ነው የሚያድሩት?
አዎ እዚህ ነው የማድረው።
አጠቃላይ የሚያስተላልፉት መልእክት ካለ?
በጣም ለመላው ኦርቶዶክስ ተዋሕዶ ሃይማኖት ተከታዮችና ለመላ ኢትዮጵያ ለዓለም ሕዝብም ሆነ ለኢትዮጵያ ሕዝብ እግዚአብሔር አምላክ ሰላማችንን ያብዛልን። ከዚህ በበለጠ ሰላም ሆነን ከውጭ የምንሰማውን መጥፎ ነገር ሀገራችን ላይ እንዳያስገባብን ያለው ወጣት ተተባብሮ በጉልበቱ ሰርቶ ለውጥ እንዲያገኝ እግዚአብሔር ቅዱስ ፈቃዱ ይሁን። አዎ ወጣቱ ይስራ፣ ወጣቱ እንደፈዘዘ እንዳይቀር እግዚአብሔር እሱ ይጠብቀው። ይሄን ነው የምለው።
አሜን። እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት።
አሜን ለሁላችንም።
Hi, good day. I'm very happy to be in the Timket. My name is Ricardo Calderon. I'm from Mexico Agar. Genesis is Habesha. And I'm here today. I have a 1 year in Ethiopia. We move into Ethiopia. We very happy to be here. I really love the culture. That's why I wear in the traditional lips. And just waiting for the Tabot coming. I hear it's too many people come to this area. So we waiting, I don't know, maybe two hours, something like that. I hear it's like Azra Arat, different Tabot for different church. And I'm very nervous because this is my first time here. The last year was in different place, but I'm very happy to be here. Thank you very much. I've been here 6 years ago. This is my second time in Ethiopia, but we move into for living here. Yes, we don't planning to return to Mexico. I'm Mexican, my wife is Ethiopian. I have two sons, half Mexican, half Ethiopian. I have my older son, is very good speaker Amharic. So we're really happy to be here. Yes, what I look at is very all respectful. The people is very respectful, no matter if you're a Christian, Orthodox, no matter how you wear it, no matter the color of your skin. We all together just for praying God. And I'm very happy because the people Look at the space for waiting for the tabot. I don't know how many people will be here, maybe 10,000 or something. But in one year, what we have in Ethiopia, we never saw nothing, only respect and honor for all the people. And I'm very delightful for me. Whew, I feel happiness in my heart because you can feel the drums, you can feel the chance in your soul. For me, it's like a return to all this time and feel it in the modern time. And I'm very happy because the people is very faithful. So I can't describe how can I feel when I being here with all these people with too much faith, with too much respectful for God, for all the religious. I really like the music. በጣም አመሰግናለሁ። እንኳን አደረሳችሁ፣ እንኳን አደረሰን። መልካም ጥምቀት።
ክቡራትና ክቡራን ተመልካቾቻችን እንግዲህ በያላችሁበት እንኳን ለ2017 ዓ.ም በዓለ ጥምቀት በሰላም አደረሳችሁ ለማለት እንወዳለን። እንግዲህ የከተራን በዓል ከ5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተነስተን ጃን ሜዳ ደርሰናል ማለት ነው። የተለያዩ እንግዶችን እየጋበዝን እንግዲህ ድባቡን እያስቃኘናችሁ ነው የምንገኘው። አሁን እንግዲህ ከጎኔ አንድ እማሆይ ያሉ ከእሳቸው ጋር ቆይታ አደርጋለሁ። በያላችሁበት መልካም በዓል መልካም ጊዜ ይሁንላችሁ። እንኳን አደረሶት እማሆይ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም ደስ ይላል። የብሔር ብሔረሰቦች መሰብሰቢያ ሆኖ በጥሩ ሁኔታ ቃለ እግዚአብሔሩ እየተካሄደ ስለሆነ በጣም ደስ ብሎናል። እኔም ከዋልድባ ዳልሻ ነው የመጣሁት። በዓሉ የኢትዮጵያ ሕዝብ እንዲህ ብሎ በማክበሩ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ክርስቲያንን በየቦታው ያኑርልን። ደስ ብሎናል። እግዚአብሔር ይስጥልን። የዛሬ ዓመት ያድርሰን።
አሜን። እጅግ አድርጌ አመሰግናለሁ። በድጋሚ እንኳን አደረሶት። እንግዲህ ለመጀመሪያ ጊዜ ነው እዚህ ጃን ሜዳ ያከበሩት?
አዎ፣ መጀመሪያ ጊዜ ነው። መጥቼ አላውቅም። ዋልድባ ነው የምኖረው።
እና እንዴት ታዩ ታዲያ የጃን ሜዳ ድባቡ አጠቃላይ ምን ይመስላል? እንዴት ታዘቡት?
ደስ ይላል። ሁሉም በየአቅጣጫው በተመደበበት ወታደሮችም፣ ካህናቶችም፣ መዘምራንም ሁሉ ጳጳሳትም ያው በተሰጧቸው ሁሉ ነገር ስላከበሩ የእግዚአብሔር ስሙ የተመሰገነ ይሁን። በጣም ደስ ብሎናል። እግዚአብሔር አምላክ ኢትዮጵያን በሰላም ይጠብቅልን። እግዚአብሔር ይስጥልን፣ እናንተንም ያኖርልን።
አሜን። እጅግ አድርጌ አመሰግናለሁ። እንግዲህ ቅድስት ቤተክርስቲያን በአደባባይ ከምታከብራቸው በዓላቶች አንዱ የጥምቀት በዓል ነውና ይህን የጥምቀት በዓል በምን መልኩ ነው ማክበር ያለብን? በተለይ ለወጣቶች የሚያስተላልፉት መልእክት ካለ?
አዎ፣ ወጣቶች አሁን ትንሽ ለሌሎች ሃይማኖቶች ነቅ የሚሆን ብዙ ነገር አለብን። ለምን ይሄ ጥምቀት ክርስትና ሕይወትን በመሰለ ስለሆነ ዘፈን ባይጨመር የእግዚአብሔር ቃል ብቻ ሆኖ ሌሎች መናፍቃኖችም እንዳይሰነካከሉ የእውነተኛው የእግዚአብሔር ቃል እየተሰበከ ሁሉም ወደኛ መጥቶ በፍቅር እንዲያከብር ወደ ሃይማኖትም እንዲመለስ ይሄን አስተላልፋለሁ።
እሺ፣ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት። የሚያስተላልፉት መልእክት ካለ?
ያው የማስተላልፈው እግዚአብሔር አምላክ እንግዲህ ሀገሩን ሰላም እንዲያደርግልን ሁሉ ሕዝበ ክርስቲያን በብሔር ሳይከፋፈል በጎሳ ሳይከፋፈል ሁሉም እውነተኛ ነገር እየሰራን ተፈቃቅረን ተመሳስለን ያው እንድንኖርና ለንስሐ እንድንበቃ በዚሁ ጊዜ አስተላልፋለሁ።
እሺ፣ እግዚአብሔር ያክብርልኝ። መልካም በዓል ይሁንልዎት።
አሜን። እሺ፣ አመሰግናለሁ። እግዚአብሔር ይስጥልን።
My name is Haile Jesus. I come from Mexico. I'm half Ethiopian, half Mexican. I'm very happy to be here. Very happy. I feel blessed to be here. I feel the vibe, the energy of the people, the faith of the people is very, very strong and very impressive. It's an experience that I recommend to everyone. This is my third time here. Now I have 1 year living here in Ethiopia. This is my second Timkat, actually. So last Timkat I went to Kebena. So this is my first time here in Jan Meda, so I think it's much bigger and much impressive. I think today is nice. Tomorrow is going to be better.
And it's more impressive for Mikael. When my experience last year, it's much more people. It's impressive, the መዝሙር, the ከበሮ, all the sound is more impressive, I think so. To be honest, no, I don't know yet መዝሙር. I have to practice. In general, peace. It's like when you go to ቤተ ክርስቲያን, when you are inside, you feel peace. It's very interesting feeling. Yeah. Well, it's different. I think it is better. First, it's a little bit more organized than the last year. And second one is last year I was just watching. This year I was walking with a tabot from Selassie to here. So it's different experience. I think it's better this year. እንኳን አደረሳችሁ ለሁላችሁም። መልካም የጥምቀት በዓል። የሆህተ ጥበብ ተመልካቾች መልካም በዓል፣ እንኳን አደረሳችሁ።
እሺ፣ በቅድሚያ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። ስምሽና የአገልግሎት ዘርፍሽን አስተዋውቂ።
እሺ፣ ስሜ ፍሬህይወት አቤት ይባላል። የመጣሁት ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሰንበት ትምህርት ቤት ነው። ዘማሪ ነኝ።
በጣም አመሰግናለሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓሉ እንግዲህ ምን ይመስላል? በተለይ ደግሞ እናንተ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አዘጋጅ ናችሁና እንደው ከዛ ጋር ተያይዞ ስሜቱ ምን ይመስላል? እስኪ አጋሪ።
ያው ካምናው ዘንድሮ በጣም ለየት ይላል። አዘጋጅም ስለነበርን ዝግጅቱን የጀመርነው ትንሽ ቆየት ብለን ነው እና በጣም ደስ ይላል። ድባቡም በጣም ደስ ይላል። ህዝቡም እንደጠበኩት አይደለም፣ ከጠበኩት በላይ ነው የሆነውና አሁን ባለው ሁኔታ በጣም ደስ ይላል። እግዚአብሔር ይመስገን።
የዝማሬ አገልግሎታችሁ ምን ይመስላል? ይሄ ደግሞ በተለይ ያሬዳዊ ዜማን ከመጠበቅ አንጻር ዝግጅታችሁ ምን ይመስላል? አሁን በተለይ በአደባባይ በዓላት ላይ የምናስተውላቸው በጣም እንደዚህ ወጣ ያሉ እንቅስቃሴዎች፣ ጭፈራዎች፣ ያሬዳዊ ዜማ የመልቀቅ ነገር ይስተዋላልና እናንተ ጋር ያለው ተሞክሮ ምን ይመስላል?
አዎ ልክ ነሽ። እኛ ደብር ግን እውነት ለመናገር ከዛ ስርዓት አይቻልም፣ አይፈቀድም ያ ስርዓት በእውነቱና መንበረ ፓትርያርክም ስለሆነ ገዳምም ስለሆነ ወጣ ያሉ ስርዓቶች አይፈቀዱም። ያው እንደ ሰንበት ትምህርት ቤትነት ትክክለኛውን የኦርቶዶክስ ስርዓት ይዘን እንድንቀጥል ነው የሚፈለገውና ያው በስነ ስርዓቱ እንድናገለግል ነው እያደረጉን ያሉት ታላላቆቻችን አስጠኞቻችንም ማለት ነው። እና ያን ስርዓት እኛም አንፈቅደውምም አንመክረውምም፣ በእኛ ደብርም የለም። በስነ ስርዓቱ ነው እንድንዘምር የሚያስተምሩንም እያገለገልን ያለ ነውም እኛ።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ እኔ አደባባይ ተጠቅመው እንደዚህ ያሉ እንቅስቃሴ የሚያደርጉ ወጣቶች ሰንበት ትምህርት ቤቶችን ምን መልዕክት ታስተላልፊያለሽ? ያሬዳዊ ዜማን ከመጠበቅ አንጻር?
ያው እኛ ስንወጣ በአደባባይ ስንወጣ ቤተክርስቲያንን ወክለን ነው የምንወጣውና እንደነዚህ አይነት ነገሮች ተገቢ አይደሉም። ሁሉም ስርዓት ቤተክርስቲያን የራሷ ስርዓት አላትና ሁሉም ነገር በስርዓት ቢሆን ብዬ እመክራለሁ። ከሌሎች እምነቶችም እኛ ለየት የሚያደርገን ስርዓት መጠበቃችን፣ የራሳችን ስርዓት መኖሩ፣ ሁሉም ነገር በስነ ስርዓት በስነ ምግባር መሆኑ ነውና ይህ ነገር ተገቢ አይደለም። እኛንም ቤተክርስቲያንንም ነው እያሰደብን ያለ ነውና ተገቢ አይደለም ለማለት ነው። ለማያውቁትም እያወቁ ለሚያደርጉትም እግዚአብሔር የማይፈቅደው ስርዓት ነውና ከዚህ እንቆጠብ፣ እንተው ለማለት እፈልጋለሁ።
በጣም ነው የማመሰግነው። ታስተላልፊ መልእክት ካለ በዓሉን በተመለከተ ለኦርቶዶክሳውያን በሙሉ ደግሞ እንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ።
ያው በዓሉ የሁላችንም ነው፣ የሁሉም የኦርቶዶክስ ቤተክርስቲያኗ በዓል ነውና አብሶ ለእኛ ሰንበት ተማሪዎች ደግሞ ለየት ያለ በዓል ነው። በጣም በጉጉት የምንጠብቀው በዓል ነውና ሁላችንም እንኳን አደረሳችሁ ማለት እፈልጋለሁ። በይበልጥ እናቴን፣ ቤተሰቤን በሙሉ እንኳን አደረሳችሁ፣ ሁሉንም ኦርቶዶክስ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እጅግ አድርገን
እንኳን አደረሰሽ።
በጣም አድርጌ አመሰግናለሁ። መልካም በዓል ይሁንልሽ። መልካም ጊዜ። እሺ፣ በቅድሚያ ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። እንኳን አደረሳችሁ። ስማችሁና የመጣችሁበትን ደብር አስተዋውቁኝ።
እሺ፣ ስሜ ቴዲ አርጋው እባላለሁ። የመጣሁት ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ነው። የአገልግሎት በመዝሙር ክፍል ውስጥ አገልጋይ ነኝ። በአሁን ሰዓትም እያገለገልኩ እገኛለሁ።
አመሰግናለሁ በጣም። እሺ።
ስሜ ትጉልቤ ይባላለሁ። ከመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጣሁት ሰንበት ተማሪ የመዝሙር ክፍል።
መልካም፣ እጅግ አድርጌ አመሰግናለሁ። የዝማሬ አገልግሎታችሁ ዝግጅታችሁ ምን ይመስላል የሚለው?
እሺ፣ የዝማሬ አገልግሎታችን እንግዲህ በቤተ ክርስቲያን የራሷ ስርዓት አላት፣ የዝማሬ ስርዓት። ሰንበት ትምህርት ቤታችንም በዚህ በዝማሬ ስርዓት ላይ ከአባቶች እግር ቁጭ ብለው በሚማሩ ትምህርት ስርዓቱን በጠበቀ ዝማሬ ያካሂዳል። ምናልባት አንዳንድ ክፍተቶች እንኳን ቢኖሩ እንኳን በመመካከርና የቤተ ክርስቲያንን ትውፊት ባልጣሰ፣ ስርዓቱን ባልጠፋ መሰረት ዝማሬ አገልግሎት እያገለገለ፣ ዝማሬዎቹ ራሱ በሊቃውንት ተገምግሞ የቤተ ክርስቲያን ትላልቅ ሊቃውንቶች አሉ እና በዛ መሰረት ነው፣ ዜማ ነው። ብዙ ጊዜ መንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት የሚያጠናው የግዕዝ መዝሙሮች ናቸው። ከዛ በተጨማሪ ምናልባት የአማርኛ መዝሙሮች ይኖራሉ። እነሱንም ስርዓት ባለው ሁኔታ እያከናወነ ለህብረተሰቡ እያስተላለፈ ይገኛል። ይቅርና ዝማሬዎችንም በሲዲ ከዚህ በፊት አሳትሟል። አሁን ደግሞ ሚዲያ እንደመክፈቱ ያክል ጸሎት ሚዲያ ተብሎ ተጀምሯል። በዛ ሚዲያ ላይ ስርዓቱን የጠበቀ መዝሙሮችን ለማቅረብ በሂደት ላይ በስራ ላይ ይገኛል። ይሄ ነው ያለው።
እጅግ አድርጌ አመሰግናለሁ።
እርግጥ ነው በበዓላት መዝሙር ላይ ጥንቃቄ ያስፈልጋል። አንዳንድ በምንዘምርበት ሁሉ አንዳንድ የመሀል ላይ የሚዘለሉ ዝላዮች የቤተክርስቲያን አይመጥንም፣ እኛንም የሚወክለን አይደለም እና ይህንን ለማስተካከል ደግሞ ብዙ ጥናቶች ያስፈልጋሉ። ምናልባት ደግሞ ይህንን የሚያደርጉ ሰዎች ከሰንበት ትምህርት ቤቱ በራሳቸው ጥረት የሚያደርጉ ከእውቀት ማነስ እንጂ ሳያውቁ ሳይሆን ከእውቀት ማነስ ይመስለኛል። እና ይሄ ነገር ከባድ ለቤተክርስቲያናችን የማይመጥን መዝሙር ስለሆነ ይሄ ወደፊት ተስተካክሎ ወጥ የሆነ ቤተክርስቲያን ራሷ የሆነ ቀለም ያላት የራሷ የሆነ ዝማሬ ያላት ስለሆነች ይህንን ከቤተክርስቲያን ውጭ የሆኑ ሰዎች ወይም ደግሞ በራሳቸው የሚያጠኑ ስለሆነ ይሄ ነገር ወደፊት በጣም መስተካከል እንዳለበትና ባህላችንም የበለጠ ዓለምን የሚያደምም ስራ መዝሙር ስላለ አባቶች አሉ፣ በጣም የእነሱን ተከትለን ይሄ ነገር መስተካከል እንዳለበት ሁሉም ሰው ያምናል። ይሄ ግን ብዙ ስራ ይፈልገዋል። ይሄ ማለት የሰንበት ትምህርት ቤትም የግልም ይሁን የማንኞቹም ቢሆንም ሃይማኖቱን የሚመለከተው ሰዎች ይህን ነገር ተቃውሞ ወደፊት ጥሩ ነገር እንዲያደርጉ ብዬ ተስፋ አደርጋለሁ። በዚህ ይስተካከላል። ወደፊት ደግሞ ቤተክርስቲያናችን በቅኔም በምን ከአባቶች ጋር ጥሩ ዝማሬ የሚሆን ይመስለኛል ከዚህ በኋላ ማለት ነው።
በጣም አድርጌ አመሰግናለሁ። እንግዲህ እናንተ አንጋፋ ሰንበት ትምህርት ቤት ስለሆናችሁ ሌሎች ሰንበት ትምህርት ቤት ከእናንተ የሚጋሩት ተሞክሮ ካለ ብታካፍሉ ደስ ይለኛል። በተለይ በዝማሬው ነገር ላይ ማለት ነው ብታካፍሉ።
ያው እንግዲህ ከኛ ጋር መሳተፍ የሚባለው ያው የሰንበት ቤቶች አንድነት አለ። መዝሙሮችን ሳንሱር የተደረጉ መዝሙሮችን በህብረት በአንድነት በማጥናት የተለያዩ ፕሮግራሞች እየተቀረጹ ቢሰሩ መልካም ነው ብዬ አስባለሁ። አቻ ላቻ የሰንበት ቤት ጉባኤዎች ይኖራሉ፣ አገልግሎቶችም ይኖራሉ።
እዚህ ላይ ማለት ቤተክርስቲያናችን ከመንበረ ጸባዖት በጣም ብዙ ልምድ የሚወሰድ ይመስለኛል። ምክንያቱም አንደኛ ከአንጋፋነት የተነሳ በዚህ ላይ ደግሞ በጣም ብዙ ጊዜ ግዕዝ ነው ጥናታችን ግዕዝ ነው። አሁን ደግሞ ከሌላው ደግሞ መስዋዕትነት የተከፈለበት ነው። ለምን አሁን ደግሞ ባለው ነባራዊ ሁኔታ ብዙ የቤቶች መፍረስም አለ። ያ ሁሉ መስዋዕት ተከፍሎ ከተለያየ ቦታ መጥቶ ነው ይህንን መስዋዕትነት የተከፈለ ያለውና ከኛ መውሰድ ያለባቸው አንድ መስዋዕትነት የሚከፈልበት ቦታ ነው። አንደኛ ከአንጋፋነቱ በዚህ ላይ ትልልቅ ከግዕዝ ከአባቶች የሚመጣ ጥናት ነው። አባቶች መጥተው አስጠንተው ነውና በጣም ጥንቃቄ የተሞላበት መዝሙር ነውና ሌላው ደብር የምለው ከግዕዝ ውጭ ቤተክርስቲያናችን ሌላ ቋንቋ የላትምና ሌሎችም ይህንን ቀጥ አድርጎ ግዕዛችንን ለዓለም የምንሰራጭበት እንዲሆን ምክሬን አቀርባለሁ።
እጅግ በጣም አድርጌ አመሰግናለሁ። በመጨረሻ የምታስተላልፉት መልእክት ካለ በዓሉን በተመለከተ የእንኳን ደረሳችሁ መልእክትም ለኦርቶዶክሳውያን በሙሉ ማስተላለፍ ትችላለህ።
እንግዲህ ለመላው ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሞላ እንኳን ለብርሃነ ጥምቀቱ በሰላም በፍቅር በአንድነት አደረሳችሁ። እንዲሁም የስላሴ ወዳጆች የሆኑ ሁሉ በርቀትም ያሉት ስላሴ ቤተክርስቲያን በጥሩ ሕንፃው ታድሶ ታቦተ ሕጉ ስለገባ ሁሉም መጥቶ እየጎበኘ በረከቱን እንዲሳተፍ ስል መልእክቴን አስተላልፋለሁ።
እግዚአብሔር ያክብርልኝ። ከልብ አመሰግናለሁ።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁሉም አማኞች እንኳን አደረሳችሁ እላለሁኝ። ይሄ ለእኛ ብቻ አይደለም፣ ዓለም የሚያውቀው ስለሆነ ለሁሉም እንኳን አደረሳችሁ። በውጭም በውስጥም ያሉት የሁሉም የእምነቱ ተከታዮች የሆኑ ሰንበት ተማሪዎች ወደፊት ይህንን መስዋዕት አድርገን ሃይማኖታችን እንድናስቀጥል በዚሁ ጥሪ አስተላልፋለሁ። አመሰግናለሁ።
እግዚአብሔር ያክብርልኝ። መልካም በዓል ይሁንላችሁ። መልካም አገልግሎት ይሁንላችሁ።
አመሰግናለሁ። ስሞትንና የአገልግሎት ድርሻዎትን ያስታውቁኝ።
እሺ፣ ስሜ መምህር ሀብተ ማርያም እባላለሁ። የቅዳሴ መምህርና እንዲሁም አቋቋም ቅኔ አውቃለሁ። በምስካየ ኅዙናን ገዳም የሶስተኛ ዓመት የትርጓሜ አዲስ ደቀ መዝሙር ነኝ። በፈረንሳይ ለጋሲዮን 41 ኢየሱስ ክፋይ መድኃኔዓለም ቤተክርስቲያን በመምህርነት እሰራለሁ።
መልካም። የከተራ ዕለት የሚዜመውን ዜማ ይበሉልኝ እስኪ።
እሺ፣ ከከተራ ዜማዎች አንዱ ዋይ ዜማ ድጓ ነው። እሱን ልበል። ከዊኖ ሰባ በዮርዳኖስ ተጠም ከዊኖ ሰባ በዮርዳኖስ ተጠም ከዊኖ ሰባ በዮርዳኖስ ተጠምቀ ከዊኖ ሰባ በዮርዳኖስ ተጠም።
እሺ፣ ዝማሬ መላእክትን ያሰማልኝ። ከልብ አመሰግናለሁ። እንግዲህ አሁን ታቦታትን አጅበን ጃን ሜዳ ተገኝተናል። ከዚህ በኋላ ደግሞ ያለው የማህሌት ስርዓት ምን ይመስላል? እስኪ እሱን ያስቃኙ።
እንግዲህ ያው ጥሩ ነው። የሚገርመው ይህ ስርዓት ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ እየሆነ ንጉሥ ሆኖ እያለ ግን ታቦቱ የሚወጣው በ10 የከተራ ዕለት ነው። ጌታችን ኢየሱስ ክርስቶስም ይህንን አስመልክቶ በ10 ወርዶ ተራውን ሲጠብቅ አድሮ በ10 ሰዓት ተራው ሲደርሰው ነው የተጠመቀ እንጂ ሀጋጊ ሕግ ሕግን የሚሰራ ስርዓት አምጻኤ ሕግ የሆነው አምላካችን እሱ ግን ዘሎ አይደለም የተጠመቀው። ስርዓቱ ሰዓቱን ጠብቆ ሰዓቱ ሲደርሰው ነው። እሱ ባወቀ ብዙ ሚስጥራት ቢኖሩትም ምናልባት በመንፈቀ ሌሊት ርግብ አትንቀሳቀስም እንደ ሌሎች ተዋሲያን ርግብ ወረደለት እንዳይሉ በቀን ቢሆን፣ ስለዚህ በዚህ አማካኝነት ሰዓቱን ጠብቆ እሱ ባወቀ ግን 10 ሰዓት እንደሚደርስ እሱ ያውቃል። እያወቀ ግን ተራውን ጠብቆ ነው ያደረገው። ስለዚህ ይህንን እንግዲህ እኛም የእሱን አብነት አድርገን ታቦታቱም ወርደው አብረን እኛም አድረን ነገ እንግዲህ ስርዓተ ጉዞ ይከናወናል። በእደ ዮሐንስ ተጠምቆ ክርስቶስ ወጣ። ከዛ በኋላ ወደ ገዳመ ቆሮንቶስ ነው ሄደ። ታቦታቱም ወጥተው እንግዲህ ወደ መንበረ ክብራቸው ይሄዳሉ። ስለዚህ ስርዓቱና ሕጉ ጌታችን እሱ ባስቀመጠው መልኩ ነው መውረዳችንም መሄዳችንም የኛ አዲስ ያመጣነው ነገር የለም። ምክንያቱም ቤተክርስቲያን ዝም ብላ በዘልማድ የምታከናውነው አንድም በዓል የለም፣ ከአምላኳ በተገኘ ነው። ይህም ደግሞ ሚስጢር ባለው መልኩ ነው። ማንኛውን እያንዳንዷ ነገር ስርዓቷና ሕጓ ሚስጢር ያለው ነውና ለዚህ ነው ሚስጢረ ጥምቀትም ተብሎ እንግዲህ ይከናወናል ማለት ነው። ስለዚህ ነገ ጌታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ እንደሄደ እኛም ታቦታቱን ይዘን ተመልሰን ወደ ቦታችን እንሄዳለን ማለት ነው። እንግዲህ ክርስቶስም ወደ ገዳም ሄዶ ገዳሙን ባርኮ ወደ ቃና ተመልሶ በ12 የምናከብረውን የውሃ በዓል ከውሃ እንዲጨመር ተደርጓል። ስለዚህ አንደኛ ገዳሙን የብሕትውና ዓለም ባርኮታል፣ ትዳሩን ደግሞ የባረከበት መንገድ ነው። ስለዚህ ዛሬ ከተራውን እንደ እሱ እንደወረደ እኛም ወርደን ታቦታቱን ይዘን ተራችን እንጠብቃለን ማለት ነው። ተራችን ደርሶ ያንን ጥምቀቱን አከናውነን እንመለሳለን ማለት ነው።
እጅግ በጣም አመሰግናለሁ። ጥሩ ማብራሪያ ነው የሰጡኝ። መልካም በዓል እንዲሆንልዎት እመኛለሁ። ለኦርቶዶክሳውያን በሙሉ እንኳን አደረሶት መልእክት ያስተላልፉልኝ።
እሺ፣ በሀገር ውስጥም በውጭም ያላችሁ ለዚህ ለብርሃነ ጥምቀቱ እንኳን አደረሳችሁ። የድነታችን የኃጢአታችን እድፍ የሚታጠብበት ጥምቀት ስለሆነ እንኳን ለዚህ ዕለት አደረሳችሁ አደረሰን። ለዚህ ቀን ተመኝተው ያልደረሱ በበሽታም በተለያየ በሕይወት ተጠርተውም ይሄዳሉና የደረሳችሁ እንኳን አደረሳችሁ። እንኳንም ለዚህ ዕለት ደርሳችሁ ደስታና ሀሴት ይገባችኋል። ለዚህ ዕለት ደረሳችሁ። አመሰግናለሁ።
እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም በዓል ይሁንልዎት።
ለሁላችን።
ክቡራትና ክቡራን ተመልካቾቻችን በድጋሜ እንኳን ለ2017 ዓመተ ምህረት የጥምቀት በዓል በሰላም አደረሳችሁ ማለት እንወዳለን። የማህበረ ቅዱሳን ቴሌቪዥን ምርጫችሁ አድርጋችሁ ስለምትከታተሉ ከልብ እናመሰግናለን። እንግዲህ በዛሬው በሆተ ጥበብ መርሃ ግብራችን 5 ኪሎ ከሚገኘው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተነስተን እንግዲህ እዚህ አሁን ጃን ሜዳ ነው የምንገኘው። ታቦታትን አጅበን በዝማሬ በእልልታ በምስጋና እንግዲህ እዚህ ተገኝተናል። የበዓሉ ድባብ ምን ይመስላል፣ የከተራው በዓል ድባብ ምን ይመስላል የሚለውን እንግዲህ እንግዶችን ጋብዘን አስቃኝተናችኋል። እናንተም በያላችሁበት ሆናችሁ ስለምትከታተሉን ከልብ እናመሰግናለን። ይህን መርሃ ግብር እንግዲህ በድጋሜ ዜማ ወጥበብ ዘማህበረ ቅዱሳን በተሰኘው የዩቲዩብ ቻናላችን ማግኘት ትችላላችሁ። Like፣ share፣ subscribe ያደርጋችሁ ቤተሰብ እንድትሆኑ እንጋብዛችኋለን። እንግዲህ የከተራው በዓል ድባብ ይሄን ይመስላል። ነገ ደግሞ የጥምቀትን በዓል እናስቃኛችኋለን። በያላችሁበት መልካም በዓል፣ መልካም ቆይታ ይሁንላችሁ።
እንተዋወቅ፣ ማን ልበል ስምዎት?
ስሜ ብርሃኑ መኮንን ይባላል።
እሺ።
ናትናኤል ብርሃኑ።
ናትናኤል ብርሃኑ አባትና ልጅ ናቸው። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው የዛሬ እንግዲህ እኛ ክርስቲያኖች የጥምቀትን በዓል በታላቅ ድምቀት እያከበርን እንገኛለን። እንግዲህ እኛ ኦርቶዶክሳውያንን ኦርቶዶክሳውያን በዚህ መንገድ ጥምቀትን ስናከብር ምን ስሜት ይሰማችኋል?
በእውነቱ ልዩ ስሜት ነው የሚሰማኝ። በየዓመቱ ነው ከልጄ ጋርም እንደውም በአጋጣሚ ዛሬ ባለቤቴ ስራ ላይ ስለሆነችና እንጂ በዋነኝነት በዋዜማው አጥቢያችንን ነው ሸኝተን በእለቱ ደግሞ በጃን ሜዳ በሚደረገው መርሃ ግብር ላይ ነው የምንሳተፈው። በጣም የደመቀ ልዩ በዓል ሆኖ ነው ያየሁት ማለት ነው።
እንግዲህ በጣም ደስ ነው የሚለው። በየአመቱ እመጣለሁ፣ በየአመቱ አከብራለሁ እና ዛሬ እንደውም ለየት የሚለው እንደዚህ የሆነ እንደ ኤግዚቢሽን ነገር እዛ በምናይበት ጊዜ እንደዚህ አሁን የት እንዳለን የኦርቶዶክስ ተዋሕዶ አሁን ከዘመኑ ጋር አብሮ እንዴት እየሄደ እንዳለ በ mini media ው መቀየርም ምእመናንን በማቀላቀል ደረጃ ያለውን ደረጃ በማየት በጣም ደስ ይላል።
በጣም አሪፍ። እንግዲህ እኛ አሁን ኢትዮጵያውያንን ይህን የመሰለ ልዩ በዓል አለን። ሃይማኖታችንና ባህላችን ያው ባህላችን በሃይማኖት የተገመደ ነው እና ከዛ አንጻር ከዝማሬው አንጻር ያለው የስርዓቱ ሂደቱ ምን ትምህርት አለው ለኢትዮጵያውያን?
አይ ለኢትዮጵያውያን ብቻ ሳይሆን ለሁሉም የሰው ልጅ ነው ይሄ ነገር በእውነት መመርመር አለባቸው። ራሱ የኢትዮጵያ ቤተክርስቲያን የእኛ ቤተክርስቲያን ጠብቃ የቆየችው ባህል እንደው ለራሷ ብቻ ሳይሆን መርመር ቢያደርጉት ለዓለም ሁሉ የሚተርፍ ነው። አሁን ዛሬ ላይ የምናያቸው አሁን እየተስፋፋች ነው በአሜሪካ በሌሎችም በጣም ሰፊ እንደዚህ አይነት የጥምቀትን የመስቀልን የመሳሰሉት ይከናወናሉ በዓለም ዙሪያ። ስለዚህ ለራሷ ብቻ ሳይሆን ለዓለም የሚተርፍ ጸጋ የያዘች መሆኑን የተረዳንበት ነው። ሁሉም ሰው የሚገነዘበው ነው። እኛም ደግሞ ያው ተጠቃሚዎች ነን። ለራሳችን እዛ ሆነን ለሌላውን በማስተማር በመኖር ማሳየትና መጠበቅ አለብን።
በጣም ግሩም። እንዴ አሁን አንተ ወጣት ነህ፣ የአባቶችን ፈለግ ተከትለህ ያው ጥምቀትን እያከበርክ ነው፣ ሃይማኖትህን እየገለጥክ ነውና ለወጣቱ ምን መልእክት አለ? በዝማሬ ከሚደረገው ስርዓት አንጻር ታቦታቱ ይወጣሉ፣ እንደገና ይገባሉ፣ ትልቅ ትምህርት አለው እና ከዚህ አንጻር ወጣቱ ምን መማር አለበት?
ያው እንግዲህ የአባቶቻችንን ትውፊት መቀጠል እንዳለብን እኛም ለሚመጡት ትውልዶችም ይህን ማስተላለፍ አለብን። ተምረን አሁን ካልተማርን እኛ ካላስተላለፍን ማን ይቀጥለዋል? ይሄንን ሃይማኖታችንን ባህላችንን ማን ይቀጥለዋል ስለሚል ይህንን መቀጠል አለብን። መታደም፣ መስማት፣ ማዳመጥ፣ ታላላቆቻችን ማክበር፣ የምንመከረውን አባቶቻችን የሚመክሩን መስማት አለብን።
በጣም ግሩም። መልካም በዓል ይሁንላችሁ። እግዚአብሔር ይስጥልኝ። መልካም በዓል።
መልካም በዓል ይሁን።
አሜን። ውድ አድማጭ ተመልካቾቻችን በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ይሄ ዘወትር ሐሙስ በዚህ ሰዓት የሚተላለፈው የሆተ ጥበብ መርሃ ግብራችን ነው። በድጋሜ እንኳን አደረሳችሁ። ከአጠገቤ ማስተዋወቃችሁ ሰው አለ። ስምህን አንድ ጊዜ አስተዋውቀን።
ስሜ ዲያቆን ዮሐንስ ተስፋዬ ይባላሉ።
ዲያቆን ዮሐንስ እንኳን አደረሰ።
እንኳን አብሮ አደረሰ።
ከመጀመሪያው ጀምሮ እንደዚህ አይነት የዝማሬ መርሃ ግብር እንዲካሄድ በማህበረ ቅዱሳን ስታስተባብሩ ነበር። አሁን ደግሞ ያ ስታስተባብሩት የነበረው ስታስጠኑት የነበረው ፍሬውን እያያችሁት ነውና ከመጀመሪያ እስከ መጨረሻ አሁንስ እየሄደበት ያለው ሂደት ምን ይመስላል?
በእውነቱ ከሆነ እጅግ በጣም ደስ የሚል ነው። ምክንያቱም ማህበራችን ማህበረ ቅዱሳን ከመጀመሪያው ጀምሮ ከግቢ ጉባኤ፣ ከማዕከላት፣ ከወረዳ ማዕከልና ከሰንበት ትምህርት ቤት እንዲሁም ደግሞ በስራ ምክንያት በተለያየ ጉዳይ ወደዚህ ወደ አዲስ አበባ የመጡትን ኦርቶዶክሳውያን በሙሉ አብረው ከማህበረ ቅዱሳን ጋር በመሆን እንዲያገለግሉ፣ እግዚአብሔርን እንዲያመሰግኑ የሚል የበዓል ዝግጅት ነው ስናደርግ የነበረው። የበዓል ዝግጅቱም ያው ከመጀመሪያው ጥራዝ አዘጋጅተን ወደ 87 የሚሆኑ የተለያዩ አይተም ያላቸውን መዝሙሮች በማዘጋጀት በብዙ ቋንቋ ተደራሽ ለማድረግ እንደ ማህበራችን እንደ ማህበረ ቅዱሳን በ54 ቋንቋዎች መዝሙርን ተርጉሞ ተደራሽ ለማድረግ በሚል እየሰራን ስለሆነ እሱን ነው ዛሬ እየተገበርን ያለው ነውና እጅግ በጣም ደስ ይላል።
የያሬዳዊ ዝማሬነቱን ለማስጠበቅ እንዲሁም ደግሞ እንቅስቃሴው፣ ሽብሸባው በትክክል ኦርቶዶክሳዊ የሚሰብክ እንዲሆን ያደረጋችሁት ጥረትና አሁንስ እየተካሄደ ያለው እንዴት ይመስላል?
ጥሩ ነው። እንግዲህ እስካሁን ባለው እንደ ማህበራችን እንደ ማህበረ ቅዱሳን እንደ መዝሙርና ኪነ ጥበባት ማዕከል እዚህ ብቻ አይደለም፣ የበዓሉ ዕለት ብቻ ሳይሆን ከበዓሉ ዕለት አስቀድሞም በሰንበት ትምህርት ቤት ስልጠና በመስጠት የያሬዳዊ ዝማሬ፣ የአባቶቻችን የማህሌቱ እንቅስቃሴ ስርዓተ ቤተክርስቲያን አስጠብቆ ከማቆየት አንጻርና ከማገልገል አንጻር ማህበራችን ማህበረ ቅዱሳን በርካታ ስራዎችን እየሰራ ነው እስከዚህ የደረሰውና የዕለት ዕለት ብቻ ሳይሆን አስቀድሞ ግንዛቤ በመፍጠር አሁን አሁን ላይ እየተስተዋሉ ያሉት ያሬዳዊ ዝማሬን ከመዘመር ይልቅ እንደው ዝም ብሎ ይሄ ከዘፈን የሚመስል አይነት ነገር የተወሰዱ መዝሙር የማይመስሉ ነገሮችን በማምጣት፣ እንቅስቃሴ ደግሞ ይሄ ከበሮ ጭንቅላት ላይ በማድረግ፣ በመሽከርከር፣ በዝላይ ይህንን ነገር በማድረግ እንደው ስርዓተ ቤተክርስቲያንን የጣሰ እግዚአብሔርን ከማምለክ ይልቅ እንደው ሌላ ዘፈን የሚመስል አይነት ነገር ነው እየተደረገ ያለውና ማህበራችን ማህበረ ቅዱሳን በመዝሙር ክፍል ይህንን ግንዛቤ በማስጨበጥ በርካታ ስራዎችን እየሰራ ነው ያለው እና እዛ የምንሰጠውን ስልጠና የበዓል ዕለትም በእነዚህ በትላልቅ በዓላት ለምሳሌ በመስቀል፣ በጥምቀትና እንዲሁም ደግሞ በአውደ ምሕረትና በንግስ በዓላት ላይ እኛ እየተገኘን አብረን እንደዚህ ነው ስርዓትን የጠበቀ ዝማሬ እያል ያሬዳዊ ዝማሬን በማስጠበቅ በርካታ ስራዎችን እየሰራ ነው።
ያው ዛሬም በጣም በሚያምር ሁኔታ የዝማሬ አገልግሎት በተጠናው መሰረት በተሰለጠነው መሰረት እየተካሄደ ነው። በጣም ደስ ይላል። በዚሁ አጋጣሚ እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ካለ እድል እንሰጣለን።
እንኳን አደረሳችሁ ማለት የምፈልገው ለመላ የኦርቶዶክስ እምነት ተከታዮችና እንዲሁም ደግሞ ይህንን መርሃ ግብር ላዘጋጁት ለዜማው ጥበብ ዘማህበረ ቅዱሳን፣ ለሆተ ጥበብ የቴሌቪዥን መርሃ ግብርና ለማህበረ ቅዱሳን በአጠቃላይ እንዲሁም በዚህ በሀገር ውስጥም ያላችሁ ከሀገር ውጭም ላሉ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እላለሁ።
እናመሰግናለን። የተወደዳችሁ አድማጭ ተመልካቾቻችን በድጋሚ እንኳን አደረሳችሁ እያልን ከጎኔ እንግዳ ጋብዣለሁ። እንግዳችን ራሱን ያስተዋውቅና ከዛ እንቀጥላለን።
ዲያቆን ይሁን ሰላም አስራት እባላለሁ። የዜማ መሳሪያዎች መምህር ነኝ።
እናመሰግናለን። ዲያቆን ይሁን ሰላም እንኳን አደረሰ።
እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ።
የ2017 የጥምቀትን በዓል እንዴት አየኸው? አጠቃላይ የዝማሬውንና የዑደቱን ሁኔታ በምን ትገልጸዋለህ?
በጣም ደስ የሚል ነው። በየጊዜው አመት እስከ አመት እየደመቀ እየደመቀ የሰውን ብዛቱም እየጨመረ አገልግሎቱም በጣም እየሰመረ ነው። በጣም ደስ የሚል አገልግሎት ነው። እኔ እዚህ ሳከብር almost የተወሰነ ጊዜ ነው፣ ክፍለ ሀገር በሆንም በተወሰነ በስራ አጋጣሚ ወደ 5 ዓመት አካባቢ እዚህ አክብሬ ያለሁኝ። በጣም ደስ የሚል ድባብ ነው። በየአመቱ ግን ለውጥና የሚያምር ውበት እያየሁኝ ነው። በጣም ደስ ይላል።
በጣም ግሩም። ዲያቆን ይሁን ሰላም እንግዲህ በዝማሬ እናውቃለን። ያው ዘማሪን አግኝታ ያለ ዝማሬ መለየት አይሆንምን። አንድ ዝማሬ ከእለቱ እንድትልልን።
እሺ፣ አመሰግናለሁ። በቅርብ ጊዜ ክርስቶስ ተወልደ ክርስቶስ ተጠምቀ የሚል የቤተክርስቲያን ዝማሬዎች በጣም እንዲታወሱ እንዲታወቁ በምእመናን ዘንድ ሁሉም ሰው እንዲያውቀው በጣም ፈልጋለሁና ለዚህም በራሴ ቻናል ላይ የተለያዩ ያሬዳዊ የሆኑ ዝማሬዎችን እየሰራሁ ነው ያለሁትና ከሱ ዝማሬ ላይ አንዷን ልበልልህ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ፣ ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ ይላል ዝማሬውን። ሙሉ ዝማሬውን በራሴ በዲያቆን ይሁን ሰላም አስራት የሚል ቻናል አለ፣ YouTube channel፣ በሱ ላይ ገብተው ማየት ይችላሉ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በመጨረሻ እንኳን አደረሳችሁ መልእክት ካለን።
እንኳን አደረሳችሁ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በሙሉ እንኳን አደረሳችሁ። ለዘማሪያን ይኸው ሞቅ አድርገው እየዘመሩ ነው ያሉት። በጣም ደስ የሚል በዓል ነው። መልካም በዓል ይሁንልን። የሰላም የፍቅር የጤና ያደርግልን። ሀገራችንን ሰላም ያደርግልን። ቤተክርስቲያናችንን ይጠብቅልን።
አሜን። እናመሰግናለን።
ፈጺሞ ሕገ ፈጺሞ ሕገ ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ገሃደ።
እንኳን ለጥምቀት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ዝማሬ እኔ እጀምራለሁ፣ አንቺ ደግሞ ትጨርሻለሽ።
እሺ።
በእደ ዮሐንስ ተጠምቀ
ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።
ቃለ ሕይወት ያሰማል።
አሜን።
ሖረ ኢየሱስ እምገሊላ ኀበ ዮሐንስ ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ ከመ ያጥምቆ በፈለገ ዮርዳኖስ።
ትርጉሙን በዚሁ ገልጻችሁልን ብታልፉ።
ኢየሱስ ከገሊላ ወደ ዮርዳኖስ ሄደ፣ ለመጠመቅ ሄደ የሚለውን ትርጉም ቅዱስ ያሬድ በዜማ መስጥሮት የተናገረው ንግግር።
እሺ፣ በጣም እናመሰግናለን። በመጨረሻ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉት ካለ እድሉን እንሰጣለን።
እሺ፣ መቼም ጊዜውን ባርኮ ዓመታትን ባርኮ ዕለታትን ባርኮ ቀድሶ እዚህ ያደረሰን አምላካችን ክብር ምስጋና ይግባው። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እንኳን በሰላም በጤና ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እንላለን። እግዚአብሔር አምላክ ቀሪ ዘመናችንን ባርኮ ቀድሶ ለዓመቱ በሰላም ያደርሰን፣ ሕዝባችንን ይጠብቅልን፣ ሀገራችንን ሰላም ያደርግልን። የኢትዮጵያ ኦርቶዶክስ ሃይማኖታችንን አያናውጥብን፣ ያስፋፋልን፣ ይጠብቀን። ቅድስት ቤተ ክርስቲያን ይጠብቅልን፣ ሰላማችንን ያደርግልን ለሁላችን።
አባታችን መልካም ምኞት ካለ።
ያው ለመላ ኢትዮጵያ ሕዝበ ክርስቲያን እንኳን በሰላም አደረሳችሁ እላለሁ።
በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ እኔ ዝማሬ ጀምራለሁ፣ እናንተ ደግሞ ትጨርሳላችሁ። በወንጌሉ
ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ።
ነድ
ለማይ ባሕር ከበቦ ነድ ለማይ ባሕር ከበቦ ማይ ባሕር ኀበ የሐውር ጸበቦ ማይ ባሕር ኀበ የሐውር ጸበቦ።
እናመሰግናለን። እግዚአብሔር ይስጥልን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል ጥሩ ነው።
ቆንጆ ነው በጣም ተመስገን።
በጣም አሪፍ። ስለዚህ አሁን የመዝሙር ጥያቄ ነው። እኔ መዝሙሩን እጀምራለሁ፣ አንቺ ደግሞ ትጨርሻለሽ። ነድ ለማየ ባሕር ከበቦ
ነድ ለማየ ባሕር ከበቦ ማየ ባሕር ኀበ የሐውር ጸበቦ ማየ ባሕር ኀበ የሐውር ጸበቦ።
እግዚአብሔር ይስጥልን።
አሜን። አብሮ ይስጥልን። ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች ኢትዮጵያውያኖች፣ እንግዲህ በችግር ውስጥም ያላችሁን ሁሉንም ያካትታል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል የነጻነት በዓላችን በሰላም በጤና ደረሳችሁ እላለሁ።
አመሰግናለሁ።
አመሰግናለሁ።
በቅድሚያ ፈቃደኛ ስለሆን ከልብ አመሰግናለሁ። ለተመልካቾቻችን ራስን አስተዋውቅና ወደ በገና ታሪካዊ ዳራ እንገባለን።
ዲያቆን ረቡማ ኤቢሳ እባላለሁ። የማህበረ ቅዱሳን ዜማና ኪነ ጥበባት ክፍል ዋና ክፍል አገልጋይ ነኝ።
በቅድሚያ እንኳን አደረሰ። በዓል እንዴት ነው? እንግዲህ የጥምቀት በዓል የ2017 የጥምቀት በዓል ላይ የምንገኘውና በዓል እንዴት ነው? እንግዲህ አሁን ቅድስተ ማርያም ግቢ ደርሰናል። ድባቡ ምን ይመስል ነበር?
እንኳን አብሮ አደረሰን። በዓል በጣም ጥሩ ነበረ። ሁላችንም በአደባባይ ወጥተን ከዋዜማው ጀምሮ ሁላችንም በዝማሬ በበገና በመሰንቆ እግዚአብሔርን በእልልታ በጭብጨባ እያዘመርን እያገለገልን የነበረውና በዓል በጣም ጥሩ ነበር።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ ቅድስት ቤተክርስቲያን በአደባባይ ከምትጠቀማቸው በተለያዩ የዝማሬ አገልግሎት በተለያዩ በዓላት ከምትጠቀማቸው የዜማ መሳሪያዎች አንዱ የበገና አገልግሎት ነውና ስለዚህ በገና እንግዲህ እስኪ የተወሰነ ታሪካዊ ዳራውን አጫውተኝ።
በጣም ጥሩ። ይሄ በገና የማህበረ ቅዱሳን የዜማ መሳሪያዎችን ታቦታትን በዜማ መሳሪያ ማጀብ በዓልን ተመልክቶ ወይም አገልግሎቱን ተከትሎ የመጣ የዜማ መሳሪያ ነው በገናው። ማህበራችን ማህበረ ቅዱሳን ከ2004 ዓመተ ምህረት ጀምሮ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመገኘት ታቦታትን በበገና እያጀበ ጃን ሜዳ እየሄደ አገልግሎቱን ይፈጽማል። በገና፣ መሰንቆ፣ ዋሽንት፣ የተለያዩ የዜማ መሳሪያዎችን። ይሄ መሳሪያም የተሰራው ከእሱ ጋርና በጊዜው የነበረ የዜማ መሳሪያዎቻችንን በ Guinness Book ላይ ለማስመዝገብ የቤተ ክርስቲያን ሀብታት እንደሆኑ ለማሳወቅ ስንል ያሰራነው የዜማ መሳሪያ ነው። በገናው እንደምታየው ከሌሎች የዜማ መሳሪያዎች ልዩ ተደርጎ የተሰራ በገና ነው። እንግዲህ ቁመቱ 2 ሜትር ከ20 የሚጠጋ ነው ሙሉ ቁመቱ ማለት ነው። እያንዳንዱ በግራና በቀኝ በቤተ ክርስቲያናችን የስዕል አሳሳል፣ የቅርጻ ቅርጽ አሰራር ሀረግ በሀረግ ነው የተሰራው፣ ፍልፍል ነው የተሰራው ማለት ነው። ከእንደገና አውታሩም እንደዛው አንድ ወጥ የሆነ አውታር ነው። እያንዳንዱ አውታር ከ8 እስከ 10 በግ ነው የፈጀው ማለት ነው። እና አንዱ አውታር ሲሰራ ከአንጀት ነው የሚሰራው። አዎ፣ ከ8 እስከ 10። እችኛዋ ቀጭን ስለሆነች አሁን 8 አውታር ያክል፣ ይሄኛው ደግሞ ወፍራም ነው እንደምታየው 10 አውታር ነው የፈጀ፣ 10 በግ ነው የፈጀውና ይሄ ከበግ አንጀት ስለሚሰራ ማለት ነው። ያው አውታር የሚሰራው ከሁለት ነገሮች ነው፣ ከበግ አንጀትና ከበሬ ጅማት ነው የሚሰራ። የበግ አንጀት ነው። ስለዚህ እያንዳንዱ አጠቃላይ ለዚህ በገና ብቻ የፈጀው 80 በግ ነው ማለት ነው። የ80 በግ አንጀት ፈጅቷል ማለት ነውና ለመስራት ረጅም ጊዜ ነው የፈጀብን። ይሄ ፍልፍሉም እንደምታየው እንትን ይፈልጋል፣ በጣም ጊዜ ተሰጥቶ የተሰራ ነው። ይሄኛውም ደግሞ አንድ የበሬ ቆዳ ነው የፈጀው ማለት ነው። በጣም ትልቁን የበሬ ቆዳ፣ ሙሉ የበሬ ቆዳ ነው። ያው ተጨማሪ ነገሮች ይኖሩታል፣ ግን አንድ ሙሉውን እንደተጠቀምንበት ያሳያል ማለት ነው። ሙሉ ለመንቀሳቀስ ተደርጎ የሚበጅ ነው። በገናው የሚቃኝና የሚደረደር ነው። ምናልባት ረጅም ስለሆነ ዜማው በረዘመ ቁጥር እየወረደብን ይሄዳል ቅኝቱ እንጂ የሚደረደር የሚዘመርበት በገና ነው ማለት ነው። አጠቃላይ በዓሉ ላይ የተሸዋል። መሰንቆም ከጎን አለ። በትልቁ የቤተ ክርስቲያናችን የዜማ መሳሪያ እንደሆነ አንድ ምልክት አድርገን ይዘን የምንሄደው ነው። አስፈላጊ በሆነ ጊዜም ደግሞ የምንደረድር የዜማ መሳሪያ ነው ማለት ነው። የጥምቀት በዓል የሁላችንም በዓል ነው። በሀገራችን ኢትዮጵያ ሁሉም ሃይማኖት፣ ሁሉም ማህበረሰብ ወጥቶ የሚያከብረው የአደባባይ በዓል ነው። በዚህ በአደባባይ ላይ እንደምታየው ስርዓቱን በጠበቀ መልኩ ዝማሬው፣ አገልግሎቱ፣ ሁሉ ነገር አልባሳቱ ኢትዮጵያን በሚገልጽ መልኩ የተከበረ በዓል ነው። ደስ የሚል ነው። በዚሁ እንዲቀጥል ነው። ከቀድሞ በተሻለ ወጣቱ ቤተክርስቲያንን እያገለገለ በጉልበቱ፣ በዝማሬ፣ በምስጋና እያገለገለ ያሳለፍነው በዓል ነው። ወደፊትም በዚህ መቀጠል አለበት ብለን እናስባለን። በተረፈ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በጠቅላላ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እወዳለሁ።
እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንላችሁ።
መጽአ ቃል እምደመና ዘይብል ዘይብል፣ መጽአ ቃል እምደመና ዘይብል ዘይብል፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ። ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለ2017 ዓመተ ምህረት በዓለ ጥምቀት በሰላም አደረሳችሁ ለማለት እንወዳለን። እንግዲህ ከትላንት ከከተራው ጀምሮ ዛሬ ጥምቀቱ ድረስ ለተመልካቾቻችን ሙሉ ድባቡን እያስቃኘናቸው የምንገኘው በዓሉን በሰላም ተጠናቋል።
አዎ፣ ትናንትና ሆረ ኢየሱስ ብለን ነበር። ዛሬ ደግሞ ጌታችን በቅዱስ ዮሐንስ እጅ መጠመቁን ደግሞ እያነሳን በዝማሬ መግቢያችን ላይ እንዳልነው በቅዱስ ዮሐንስ እጅ ትህትናን አሳይቶ ያንን ደግሞ አባቶቻችን በሰሩልን ስርዓት መሰረት ክርስቶስ ያደረገውን ትህትና በተግባር፣ ክርስትና በተግባር የሚገለጥ ነው። ክርስትና የሚነገር ብቻ ሳይሆን በተግባር እየኖርን አባቶቻችን ትምህርት ነው። አሁን ታቦታቱ ወደ ባህረ ጥምቀት መሄዳቸው ከዛ መመለሳቸው ድራማ አይደለም።
እውነት ነው።
የተደረገውን ለምእመናን በአእምሮ መሳል ነው፣ ማስተማር ነው፣ ተግባራዊ ትምህርት ነው እና ያን ተግባራዊ ትምህርት ያገኘንበት በዓል ነው። እንግዲህ ትናንትና ሆረ ብለን ዛሬ ደግሞ ተጠመቀ ብለን እግዚአብሔር በቸርነቱ በሰላም እንድንፈጽም ረድቶናል። ይህን ያደረገልን አምላካችን የተመሰገነ
አሜን፣ አሜን፣ አሜን። እንግዲህ ጥሩ ቆይታ ነበረን። ተመልካቾቻችንም ጥሩ ግንዛቤን ቁም ነገር እንዳገኙበት እምነታችን ነው። እንግዲህ በዓሉ አጠቃላይ ከከተራ ጀምሮ የዛሬውም የበዓለ ጥምቀትን ሙሉ አስቃኝተናቸዋል። እንግዲህ ይህን መርሃ ግብር በድጋሜ ዜማ ወጥበብ ዘማህበረ ቅዱሳን በተሰኘው የዩቲዩብ ቻናላችን ማግኘት ትችላላችሁ። ዩቲዩብ ቻናላችን እንግዲህ በተለያዩ ቋንቋዎች የተዘጋጁ ዝማሬዎች እንለቅበታለን። የኪነ ጥበብ ባለሙያዎች ተሞክሮ አለ። የኪነ ጥበብ ስራዎችም ስላሉ ጋብዝልን እስኪ like፣ share፣ subscribe እንዲያደርጉ።
አዎ፣ ምክንያቱም የቤተክርስቲያን ሚዲያዎች ማደግ አለባቸው። በተለይ ማህበረ ቅዱሳን የተለያዩ ያሬዳዊ የሆኑ ዝማሬዎችን ከሁሉም ነገር አንጻር፣ ከዜማ አንጻር፣ ከግጥም አንጻር፣ ከዜማ መሳሪያዎችም አንጻር በትክክል ስርዓተ ቤተክርስቲያን የጠበቁ ዝማሬዎች የሚለቀቁበት ነው ዜማ ወጥበብ ዘማህበረ ቅዱሳን። በተረፈም ደግሞ በዕለተ ሐሙስ፣ ዘወትር ዕለተ ሐሙስ ከምሽቱ 3 ሰዓት ተኩል ጀምሮ።